በምስሉ ላይ በሜሲ እቅፍ ውስጥ የምታዩት ሕፃን ሰሞኑን በተደረገው ዩሮ 2024 ላይ ለሀገሩ ስፔን ዋንጫ በማስገኘት ዝናን፣ ሀብትን እና ተወዳጅነትን በአጭር ጊዜ ውስጥ በእጁ ያስገባ ወጣት ነው። ገና 16 ዓመቱ ነው። ቢሆንም 1.1 ቢሊዮን ዶላር የሚሆን ዋጋ አለው። ጥያቄው ግን ሜሲ እቅፍ ውስጥ ምን ይሰራል? የምንመልሰው ይሆናል። እንግዲያውስ ስለ ታላቁ ወጣት ተጫዋች ስናወራ ቀበቷችሁን ጠበቅ አድርጋችሁ እስከ መጨረሻው አብራችሁን ቆዩ።
Lamine Yamal.
Lamine Yamal.
Lamine Yamal.
Lamine Yamal. It's 16 at the level that you're talking about. It's just incredible.
July 13 2007 ታሪካዊ ቀን ነው። የተወለደበት ሀገር ስፔን የማትረሳው ለመላው የሮካ ፎንዳ ሰፈር ኩራት ነበረ። የኢኳቶሪያል ጊኒ ተወላጅ ከሆነችው ከእናቱና ተወላጅ ከሆነው አባቱ ነበር የተወለደው። ይህንም ከሚያደርገው ጫማ መመልከት እንችላለን። ይህ ወጣት በባርሳ ሜዳ ላይ በቅልጥፍና ሲጫወት መመልከት ደጋፊዎችን አንድ ሰው አስታውሷቸዋል፣ ላዮኔል ሜሲ። በ2014 ማለትም በ7 ዓመቱ የባርሳን ትኩረት ሲያገኝ የእግር ኳስ ሕይወቱን ሀ ብሎ ጀመረ። በኋላ ላይ የዚህን ግራኝ እግር ተጫዋች ቅልጥፍና ሲመለከቱ እሱን ይዞ መቀጠል ተገቢ መስሎ ታያቸው። በራሳቸው እንደተናገሩት እሱ ከእኩዮቹ አንጻር የበለጠ ፈጣንና ቀልጣፋ ነበረ። በነገራችን ላይ ይህ ልጅ ቅልጥፍና ብቻ ሳይሆን መልካም ባህሪ የተላበሰና አሳቢ ልጅ ነው። በጣም ትሁት ነበረ። ምክንያቱም ወደ ባርሴሎና አካዳሚ ከተዘዋወረ በኋላ አብረውት ሰፈር ለሚጫወቱት ልጆች ባርሴሎና አካዳሚ እንደገባ አልነገራቸውም። ምክንያቱም ከእሱ ጋር በባርሴሎና ባለመሆናቸው ምክንያት እንዲከፋቸው አልፈለገም። ይህ ብቻ አይደለም፣ ራስ ወዳድም አይደለም። ከእኩዮቹ የበለጠ ችሎታ ቢኖረውም ራሱን እላይ ሰቅሎ አያይም። በሜዳ ላይ ኳሱን የመቆጣጠር አጋጣሚ እስካገኘ ድረስ ለቡድን አጋሮቹ ኳሱን ያቀብል ነበረ። እስኪ ይህ ልጅ ለዚህ ባህሪው like በማድረግ እናድንቀው። ቀን በቀን ላሚን ያማል ትልቅ ለውጥ እያሳየ መጣ። ለባርሳው ላማዚያ መጫወት በጀመረ በሁለተኛው ዓመት 56 ጎሎችን በ30 ጨዋታዎች ማስገባት ችሏል። የሚገርማችሁ ባርሴሎና ይህን ወጣት እንቁ ተጫዋቻቸውን ለማቆየት የራሳቸውን ሕግ ራሱ ጥሰው ነበር። ገና ከታዳጊነቱ ባርሳን ዋንጫ ማሸከም ጀምሮ ነበረ። ከሜሲ ጋር ራሱ ብቻ መነጻጸሩ ብዙ ስለ ያማል ይናገራል። በኋላ ላይ ላሚን ያማል በዋናው የባርሳ ክለብ ትኩረት አገኘ። ለብዙ ጊዜ ሲከታተለው የነበረው የቡድኑ አሰልጣኝ ሻቪ በ September 2022 ያማል ከዋናው ቡድን ጋር እንዲሰለጥን ጋበዘው።
Se lo voy a agradecer porque no cualquiera me hubiera puesto con 15 años a debutar y esta temporada me está dando minutos en casi todos los partidos, en todos los que he podido.
ያኔ ገና 15 ዓመቱ ነበረ። በኋላ ላይ ግን የመጀመሪያውን የባርሳ ጨዋታ ያደረገው በ2023 ባርሳ ከሪል ቤቲስ ጋር ባደረገው ጨዋታ 83ኛው ደቂቃ ላይ ሌላኛውን የባርሳን ወጣት ተጫዋች ጋቪን በመተካት ለቀረው 11 ደቂቃ ደጋፊዎችን ባስደመመበት ጊዜ ነው። ላሚን ያማል በወቅቱ የምንጊዜውም ለባርሳ ዋና ቡድን የተጫወተ ትንሹ ተጫዋች መሆን ችሎ ነበረ። ጨዋታው ላይ ያማል ጎል ለማስቆጠር የሞከረ ሲሆን ሌሎች ጎል እንዲያስቆጥሩም assist ለማድረግ ሞክሮ ነበረ። ጨዋታው 4-0 አለቀ። ግን ላሚን ያማል ለባርሳ ያን ያህል አስፈላጊ ነበረ? እስኪ መዝገቦችን እናገላብጥ። ለባርሳ ያለፉት ጥቂት ዓመታት ከባድ ነበሩ። ምንም አይነት የሻምፒዮንስ ሊግ ዋንጫ የለም፣ ለዛውም ለአስርት ዓመታት። እንዲሁም በጣም አስከፊ የፋይናንስ ችግር እያጋጠማቸው ነበረ። ስለዚህ ክለቡን ከዚህ ሁሉ ለማውጣት እና እንደ በፊቱ ታላቅ ለማድረግ ላሚን ያማል በተገቢው ሰዓት ነበረ ከች ያለው።
And let me tell you, every time he touches the ball, something good happens, something productive happens. And when he has been on the field, he has been Barcelona's best player and most consistent player.
ግን ባርሳ በሁሉም ጨዋታ እንዲሳተፍ አልፈቀዱለትም። ምክንያቱም ባርሳ በፔድሪ እና በአንሱ ፋቲ ላይ የሰሩትን ስህተት መድገም አልፈለጉም። ፋቲም ለባርሳ ሲጫወት 16 ዓመቱ ነበረ። እያንዳንዱ ጨዋታ ላይ ይጫወት የነበረ ሲሆን በዚህ ምክንያት በየሳምንቱ ጉዳት ይደርስበት ነበረ። ከፔድሪም ጋር በተያያዘ ተመሳሳይ ነው። ከጉዳት ይመለሳል፣ ከዛን ድጋሚ ጉዳት ይደርስበትና ይመለስ ነበረ እና ይህን መድገም አልፈለጉም፣ ግን ደገሙት። በ August 20 2023 ላሚን ያማል officially በባርሳ ሜዳ ላይ በቋሚነት መጫወት ጀመረ። ያኔ ጨዋታው የተደረገው በባርሳ እና በካዲዝ መካከል ነበረ። ብቻ ከዛ በኋላ የ23 እና 24 season ላይ የባርሳ ቁልፍ ተጫዋች መሆን ችሎ ነበረ። በዚህም ባርሳ እሱን ይዞ ለመቀጠል የተገደደ ሲሆን እስከ 2026 ድረስ ኮንትራቱን አስረዝሟል። አንዳንድ መረጃዎች እንደሚያሳዩት ላሚን ያማል ዋጋው 1.1 ቢሊዮን ዶላር ይሆናል።
No, I think they are ready, like all the team to compete. Until now, a big personality with 16. I mean, so I'm really proud. And I think we have present and future. So I'm really proud of this kind of players.
እንግዲህ ላስታውሳችሁ፣ ይህ ልጅ ተማሪ ነው። ምን አይነት ህይወት ሊኖረው እንደሚችል አስቡት። ትምህርት ቤት ይሄዳል፣ ምሳ ይበላል፣ ከአንዳንድ ልጆች ጋር ይጣላል። ከዛን ግን ማታ ላይ የሁሉም አይን ባረፈበት የሻምፒዮንስ ሊግ ጨዋታ ላይ ይጫወታል። ከዛን ከማንም አስተማሪ የበለጠ ገንዘብ ይሰራል። የእብደት ህይወት አይደለም? ከዛን ከወራት በኋላም ማለትም በ December 4 2023 የ Golden Boy አሸናፊ ሆነ። ግን የሽልማቱ ቀን ላሚን ያማል በቦታው አልነበረም። ለምን? ትምህርት ቤት ነበረ። Brother፣ ትልቁ ሽልማቱን ከመቀበል ይልቅ ትምህርቱን አስቀድሟል። ይህን ሪከርድ ሰብሯል እያልኩ ላደርቃችሁ አልፈልግም። ስለዚህ ነገሩን አሳጥረን ለመመልከት እንሞክራለን። እሱ በላሊጋ ጎል ያስቆጠረ፣ የጨዋታው ምርጥ ሰው የተባለ እና በላሊጋ 10 ጎሎችን assist ያደረገ የመጀመሪያው ትንሹ ተጫዋች ሆኗል። ስለ ዓለም አቀፍ የእግር ኳስ ሕይወቱ ምን ማለት ይቻላል? አዎ፣ ይህን እንቅስቃሴውን ተመልክቶ አይን የጣለበት የመጀመሪያው ሀገር የተወለደበት ስፔን ነው እና የስፔን ብሔራዊ ቡድን ለሱ እድል ለመስጠት አሰበ። ግን እሱን የራሳቸው ማድረግ ካሰቡት በላይ የተወሳሰበ ነበረ። ምክንያቱም አባቱ ነበረ። ስለዚህ የአባቱ ሀገር ብሔራዊ ቡድን እሱን የራሳቸው ለማድረግ አስበው ነበረ። ላሚን ያማል እና ስፔን ባደረጉት ጨዋታ የአባቱ ሀገር በፔናልቲ ምት ስፔንን ስታሸንፍ ያማል ደስ ብሎት ማሊያ ሲስም የሚያሳይ ቪዲዮ ተለቆ ነበረ። ግን ያደገው በስፔን የእግር ኳስ ስርዓትና አሰራር ስለሆነ የስፔንን የእግር ኳስ ቡድን ጥያቄ ተቀበለ። በኢሮ 2024ም በቅርቡ በተደረገው ማለት ነው የመጀመሪያውን የዓለም አቀፍ የእግር ኳስ ሕይወቱን ጀመረ። ያኔ ነበረ ከምን ጊዜውም ይበልጥ አነጋጋሪ መሆን የጀመረው። ገና ዝግጅቱ በተጀመረ በመጀመሪያው ቀን በኢንስታው ላይ 7.2 ሚሊዮን ተከታዮችን መጨመር የቻለ ሲሆን አሁን 19 ሚሊዮን ተከታይ አለው። ከዚህም መሃል አንዱ እኔ ነኝ። የመጀመሪያ ጎሉን በፍራንስ ላይ ያስገባ ሲሆን አራት ጎሎችን assist ማድረግ ችሏል። ይህን ያደረገው ገና በ16 ዓመቱ ላይ ነው። አሁንም በትንሽነቱ ሪከርዱን ይዟል። እንዲሁም በ2026 በሚደረገው የዓለም ዋንጫ ላይ ከጓደኛው ኒኮ ዊሊያምስ ጋር ሀገሩን ስፔንን ወክሎ እንዲጫወት ተመርጧል። ግን ይህ ብቻ አይደለም፣ የአንዳንድ ተጫዋቾችን አፍ ማዘጋት ችሏል።
That we want him to come out of his comfort zone, and that if you want to be able to play a Euro final, you need to be able to do a bit more than he's done.
በኢሮ 2024 ላይ ስፔን ከፍራንስ ጋር ከመጋጠሟ በፊት አንድሬ ራቢት የተባለው የፍራንስ ተጫዋች ቅድም የተመለከታችሁትን ነገር ተናገረ። ለውድድሩ በቂ እንዳልሆነ ተናግሮ ነበረ። ያኔ ከእድሜው ያነሰ ማሊያ የሚያደርገው ላሚን ያማል ምን አደረገ? በኢንስታ story ው ላይ አሸናፊ በምትሆንበት ጊዜ ላይ ብቻ ተናገር በማለት ተናገረ። ቀኑ ደረሰ የጨዋታው። ፍራንስ አስቀድማ አንድ ጎል አስገባች። በኋላ ላይም ላሚን ያማል ከሩቅ ገራሚ ጎል በፍራንስ ላይ አስገባ። እና 17 ዓመቱን ከመያዙ ከ4 ቀን በፊት ትንሹ በኢሮ ታሪክ ጎል ያስቆጠረ ተጫዋች ሆነ። ይህ ብቻ አይደለም። ጎሉ ስፔን 2-1 እንዲጨርስ ብቻ ሳይሆን ያስቆጠረው በተናገረው በአንድሪን ፊት ነበረ። ከዚህ በኋላ አፉን እንዳይከፍት አድርጎ ነበር የመለሰለት።
After the match, you looked into the TV cameras and you said, "Speak now, speak now." What was the meaning behind that?
Nada, era para la persona que era, ya sabrá.
በኋላ በኢሮ 2024 ፍጻሜ ጨዋታ ላይ በኢንግላንድ ላይ ጓደኛው ኒኮ ዊሊያምስ ጎል እንዲያስቆጥር assist በማድረግ ኢንግላንድን 2-1 በማሸነፍ የኢሮፕ ሻምፒዮንሺፕ ዋንጫ ስፔን አራተኛ ጊዜ እንድትበላ አደረገ። እንዲሁም የኢሮ ዋንጫን ያነሳ ትንሹ ተጫዋች ሆነ። የላሚን ያማል መኖር የ2024ቱን የኢሮ ጨዋታ ድንቅና አጓጊ አድርጎት ነበረ። አሁን ግን ቅድም ወደ ተነሳው ጥያቄ እንመለስ። ሜሲ እቅፍ ውስጥ ምን ይሰራል? ይህ የተፈጠረው ላሚን ያማል ከተወለደ ከ2 ወር በኋላ ነው። ባርሴሎናና ዩኒሴፍ ለበጎ አድራጎት ስራ ይጣመራሉ። ያኔ ነበረ በወቅቱ ወጣት ታዋቂ ተጫዋች የሆነው ሜሲ በባርሳ ለዚህ የበጎ አድራጎት ስራ የተመረጠው። ማድረግ የነበረበት ነገር ከልጁ ጋር ፎቶ መነሳት ብቻ ነበረ እና በእቅፉ የነበረው ልጅ እንደ አጋጣሚ ሆኖ ላሚን ያማል ነበረ።
አዎ፣ ያማል ገና ከልጅነቱ ከታላቁ ተጫዋች ጋር ፎቶ የመነሳት አጋጣሚ አግኝቶ ነበረ። ብዙ ሰዎችም አሁን እንዲህ ስኬታማ የሆነው በሜሲ ተባርኮ ስለነበረ ነው ይላሉ። ግን ነው አናቅም። በወቅቱ ባርሳ በራካፎንዳ ለሚኖሩ ልጆች እድል ሰጥቶ የነበረ ሲሆን በሚገርም ሁኔታ ያኔም የተመረጠው ላሚን ያማል ነበረ። ከዛ በኋላ ያለውን ታሪክ ታውቁታላችሁ። ላሚን ያማል የሜሲ ልጅ ነበረ አልነበረም? የተወለደው ከሞሮካዊ አባትና ከኢኳቶሪያል ጊኒያዊ እናቱ ነበረ። ስለዚህ አፍሪካዊም ነው። ግን እንደ ሜሲ ታላቅ ይሆን ይሆን? እሱ በተግባሩ ይወሰናል። አሁን ያለው የእግር ኳስ ስልጠናም ሆነ አሰራር ሜሲ ከነበረበት የተሻለ ስለሆነ ምናልባት ከሱ የበለጠ ለውጥ ሊያሳይ ይችላል፣ ያለውን እድል በጥበብ ከተጠቀመበት። እኔ ግን አንድ እርግጠኛ የሆንኩበት ነገር አለ። ላሚን ያማልን የመሳሰሉ ወጣት ተጫዋቾችን ታዋቂ ያደረጋቸው እግር ኳስ ነው። ግን እግር ኳስን ታዋቂ ያደረጉት ሜሲን እና ክርስቲያኖን የመሳሰሉ ተጫዋቾች ናቸው። ግን እነሱም ሆኑ ሌሎች ታሪክ የማይረሳቸው እውቅ ተጫዋቾች ስህተት የሰሩባቸው ጊዜያት አሉ። እንደውም አንዱ የአንድን ተጫዋች ሕይወት አጥፍቷል። አሁን በ screen ኑ ላይ የሚገኘው ቪዲዮ በመጫን አሁን ስላወሯቸው ስህተቶች ሰፋ ያለ መረጃ አግኙ። እስከ መጨረሻው አብራችሁኝ ስለቆያችሁ አመሰግናለሁ። Like ና subscribe ማድረግ አይረሳ። ቀጣይ ቪዲዮ አገኛችኋለሁ። ቻው።